ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ የቻናሌ ቤተሰቦች፣ በቅድሚያም ሰላምታ ይድረሳችሁ። ዶክተር አማኑኤል ነኝ። በዛሬው የጤና ትምህርታችን ጤናማ የአኗኗር ዘይቤ ስንል ምን ማለታችን ነው የሚለውን እንመለከታለን። ጤናማ የአኗኗር ዘይቤ ማለት እንግዲህ አንዱ ጤንነታችንን የምንጠብቅበት መንገድ ነው። እንዲሁም ደግሞ የተለያዩ በሽታዎችን የምንከላከልበት አንዱ ቅድመ ጥንቃቄ ነው። ስለሆነም ታዲያ ይህ ጤናማ የአኗኗር ዘይቤ ማለት ምን ምን ነገሮችን ያካትታል የሚለውን በዚህ ቪዲዮ ላይ ዋና ዋና የምንላቸውን ነገሮች የምንጠቅስ ይሆናል። ጠቃሚና በመሰረታዊነት ሁላችሁ ማወቅ ያለባችሁ የጤና ትምህርት ስለሆነ ይህንን ቪዲዮ እስከ መጨረሻው እንድትመለከቱትና share ም like ም እንድታደርጉት በትህትና እየጠየቅኩኝ ወደ ፕሮግራሜ ማልፍ ይሆናል። መልካም ቆይታ። ጤናማ የአኗኗር ዘይቤ ማለት የመታመም ወይም ደግሞ ቀደም ብሎ የመሞት አደጋን የሚቀንስ የአኗኗር ዘይቤ ማለት ነው። ሁሉም በሽታዎች መከላከል የምንችላቸው አይደሉም። ነገር ግን ከፍተኛ መጠን ያለው ሞትን የሚያስከትሉ በተለይም የልብና የደም ቧንቧ በሽታና የሳምባ ካንሰርን መከላከል ይቻላል። ሳይንሳዊ ጥናቶች እንደሚያሳዩት ተላላፊ ላልሆኑ በሽታዎች አስተዋጽኦ የሚያደርጉ አንዳንድ ጤናማ ያልሆኑ የአኗኗር ዘይቤዎች አሉ። ጤንነት በሽታን መከላከል ብቻ አይደለም። ጤንነት አካላዊ፣ አእምሯዊና እንዲሁም ደግሞ ማህበራዊ ደህንነትንም ያካተተ ነው። ጤናማ የአኗኗር ዘይቤ ሲኖር ለሌሎች የቤተሰብ አባላት በተለይም ህፃናት የበለጠ አዎንታዊ የሆነ አርአያነት ይሰጣል። ጤናማ የአኗኗር ዘይቤ ስንል ጤናማና ደስተኛ የሚያደርጉን ነገሮች ማድረግ ማለት ነው። ስለሆነም ታዲያ ጤናማ የአኗኗር ዘይቤ ምን ምን ነገሮችን ያካትታል ስንል የመጀመሪያው ጤናማ የአኗኗር ዘይቤን የምንጀምረው ጤናማ የሰውነት ክብደትን በመያዝ ነው። ጤናማ የሰውነት ክብደት እንደ ከፍተኛ የደም ግፊት፣ ከፍተኛ ኮሌስትሮል፣ የልብ ህመም፣ ስትሮክ እና አይነት 2 የስኳር በሽታዎችን ለመከላከል ይጠቅማል። ውፍረት እንግዲህ ለበሽታዎች ተጋላጭ የሚያደርገን ማለትም ለበርካታ በሽታዎች ተጋላጭ የሚያደርገን ምክንያት ነው። ስለሆነም ታዲያ ጤናማ የሰውነት ክብደትን በመያዝ የተለያዩ በሽታዎችን ቀድመን መከላከል እንችላለን ማለት ነው። በሁለተኛ ደግሞ የተመጣጠነ ምግብን መመገብ ነው። ሰውነታችን ጉልበትና ኃይል ለማግኘት የተለያዩ ምግቦችን ይፈልጋል። ይህም ማለት ቫይታሚኖችን፣ ማዕድናትንና ፋይበርን የያዘ የተመጣጠነ አመጋገብ መመገብ፣ በአትክልትና እንዲሁም ደግሞ ፍራፍሬ የበለጸጉ ምግቦችን መመገብ፣ ፕሮቲንና ዝቅተኛ ቅባት ያላቸውን የወተት ተዋጽኦችን መመገብ ያስፈልጋል። እነዚህ ከተመጣጠነ የምግብ አይነት የሚመደቡ ናቸው ማለት ነው። ስለዚህም ታዲያ የምንመገባቸው ምግቦች ጠቃሚ ንጥረ ነገሮችን ቢይዙ የሚመረጥ ነው ማለት ነው። የማያስፈልጉንን ምግቦች ከምንመገብ ይልቅ ጤናማ እንዲሁም ደግሞ የተመጣጠነ ምግብ የምንላቸው ምግቦች መመገብ አንዱ ጤንነታችንን የምንጠብቅበት ጤናማ የሆነ የአኗኗር ዘይቤ ነው ማለት ነው። በሶስተኛ በፋብሪካና እንዲሁም ደግሞ የተቀነባበሩ ምግቦችና ስኳርን መገደብ ነው። በፋብሪካ የተቀነባበሩና የታሸጉ ምግቦች ምንም ወይም ደግሞ ትንሽ ንጥረ ነገር ያላቸው ሲሆን ብዙ ካሎሪ፣ ስብ፣ ጨውና ስኳር ይጨመርባቸዋል። እንዲሁም የሶዳ መጠጦች፣ ኩኪሶችና ቺፕስ እንደ ከረሜላ ያሉ ጣፋጭ ምግቦችን መገደብ ይኖርብናል። የታሸጉና ቶሎ ደራሽ ምግቦች ምንም የጤና ጥቅም ስለሌላቸው እነዚህ ምግቦችን ዘወትር መመገብ የለብንም። ብንችል ልናስወግዳቸው ወይም ደግሞ ልንቀንሳቸው የሚገባን ምግቦች ናቸው። ምንም ለጤናችን ጠቀሜታን ስለማይሰጡን ማለት ነው። አራተኛው ጤናማ የአኗኗር ዘይቤ የምንለው ውሃ መጠጣት ነው። ውሃ መጠጣት ድርቀትን ለመከላከልና ጥማትን ማርካት ብቻም ሳይሆን ሰውነታችንና አእምሯችንም ጤናማ እንዲሆን ያደርጋል። በቂ ውሃ መጠጣት የምግብ መፈጨትን ያሻሽላል፣ ጉልበትን ይጨምራል፣ የመገጣጠሚያ ህመምን ይቀንሳል፣ እንዲሁም የልብ ጤናን ያሻሽላል። በቀን ምን ያህል ውሃ መጠጣት አለብን የሚለው ከሰው ሰው ቢለያይም በቀን ከ8 እስከ 13 ብርጭቆ መጠጣት ጤናማና የሚመከር ነው። ስለዚህ ውሃ መጠጣትን ሁልጊዜም ቢሆን ልምዳችሁ ልታደርጉ ይገባል። አምስተኛው ጤናማ የአኗኗር ዘይቤ የምንለው አዘውትሮ እንቅስቃሴን ማድረግ ነው። እንቅስቃሴ ማድረግ በርካታ የጤና ጥቅሞች አሉት። ይህም ስንል ስሜታችንን ያሻሽላል፣ ተጨማሪ ጉልበት ይሰጠናል፣ ጡንቻን ይገነባል፣ አጥንትን ያጠነክራል፣ ክብደትን ለመቀነስ እንዲሁም ደግሞ ጤናማ እንቅልፍ እንድናገኝ ይረዳናል። አዘውትሮ የአካል ብቃት እንቅስቃሴ ማድረግ እንደ ልብ ህመም፣ አይነት 2 የስኳር በሽታና አንዳንድ የካንሰር አይነቶችን የመሳሰሉ ስር የሰደዱ በሽታዎችን ለመከላከል ይረዳል። ከ150 እስከ 300 ደቂቃዎች መጠነኛ የኤሮቢክ እንቅስቃሴን ወይም በሳምንት ለ75 ደቂቃ ጠንካራ የአካል ብቃት እንቅስቃሴ ማድረግ ለጤና የሚመከር ነው። ስድስተኛው ደግሞ መቀመጥን አለማብዛት ነው። ለረጅም ጊዜ የመቀመጥና የመቀመጥ ባህሪ መኖር ለልብ ህመም፣ ለክብደት መጨመርና ቶሎ የሞት አደጋን እድል ይጨምራል። ይሁን እንጂ መደበኛ አካል ብቃት እንቅስቃሴ ስናደርግ እነዚህ ተጽዕኖዎች ሙሉ በሙሉ ይቀንሱልናል። ስለዚህ ስፖርታዊ እንቅስቃሴዎችን ማድረግና ቀኑን ሙሉ ከመቀመጥ መቆጠብ ይገባናል ማለት ነው። በተጨማሪም screen ላይ ጊዜ ማሳለፍም ጤናን በእኩል መጠን ይጎዳል። ስለዚህ እነዚህን ልምዶች መቀነስ ይጠበቅብናል ማለት ነው። ሰባተኛው ልምዳችን የምናደርገው ማለትም ጤናማ የአኗኗር ዘይቤ ማድረግ የሚኖርብን ምንድነው? መዝናናት ነው። መዝናናት ሲባል ወጣ በማለት አየር መቀበል፣ ተፈጥሮን ማድነቅ፣ walk ማድረግ ያሉ ልምዶችን ያካትታል። ይህ ለአእምሮ ጤና የተረጋገጡ ጥቅሞች አሉት። ፀሐይን መሞቅ የድብርት ምልክቶችን ለማቅለል ብቻም ሳይሆን የበለጠ ዘና ለማለትና ደስተኛ ለመሆን ይረዳናል። መዝናናት ጭንቀትንና ሐዘንን ያሉ ስሜቶችን ያቀላል። ደስታን፣ ብሩህ ተስፋንና እንዲሁም ደግሞ ከተፈጥሮ ጋር ያለንን ቁርኝትም ያጠነክራል። ስለዚህ መዝናናትን ልምዳችን ልናደርግ ይገባል፣ ጤናችንን ለመጠበቅ ሲባል ማለት ነው። ስምንተኛው ጤናማ የአኗኗር ዘይቤ የምንለው በቂ እንቅልፍ ማግኘትን ነው። እንቅልፍ አስፈላጊ መሆኑን ሁላችንም እናውቃለን። ነገር ግን ጥሩ እንቅልፍ መተኛት ለአጠቃላይ ጤና ወሳኝ ነው። በምንተኛበት ጊዜ ሰውነታችን የተለያዩ የሰውነት ተግባራትን ያከናውናል። ለምሳሌ የጡንቻ ህብረ ሕዋስ ይጠገናሉ፣ ኃይልን እናከማቻለን፣ በአእምሯችን ውስጥ አዳዲስ ትውስታዎችና መረጃዎች process ይደረጋሉ። በቂ እንቅልፍ ሳናገኝ ስንቀር ቁጡ፣ ስሜታዊና ትኩረት የማድረግ ችግር ያጋጥመናል። እንቅልፍ ማጣት ስር የሰደደ ከሆነ የልብና የደም ስር በሽታ፣ cardiovascular፣ አይነት 2 የስኳር በሽታና እንዲሁም ደግሞ የመንፈስ ጭንቀት የመያዝ እድላችንን ይጨምራል። ስለሆነም ለአዋቂዎች በየቀኑ ከ7 እስከ 9 ሰዓታት መተኛት አስፈላጊና የሚመከር ነው። ዘጠነኛው ጤናማ የአኗኗር ዘይቤ የምንከተለው አልኮልን በመቀነስ ነው። አልኮል አልፎ አልፎ መጠጣት ጥሩ ነው። ነገር ግን አልኮል ለሴቶች በቀን ከአንድ በላይ መጠጣት፣ ለወንዶች ደግሞ እስከ 2 መጠጣት ጎጂ አይደለም። ከዚህም መታለፍ የለበትም። ከዚህ በላይ መጠን መጠጣት ግን በጤና ላይ አሉታዊ የሆነ ተጽዕኖ ያሳድራል። ስለዚህ አልኮልን ቢቻል ማቆም፣ ካልሆነም በመጠን መጠጣት ያስፈልጋል፣ ጤናችንን ለመጠበቅ ሲባል። በአስረኛ ጤናማ የአኗኗር ዘይቤ የምንከተለው ማጨስን ስናቆም ነው። ሲጋራን የምናጨስ ከሆነ ማለት ነው። ማጨስ ጎጂ ኬሚካሎችን ወደ ሰውነታችን ይለቃል። በዚህ ምክንያት ታዲያ ሳምባን፣ ልብንና ሌሎች የሰውነት ክፍሎችን ይጎዳል ማለት ነው። ማጨስ ለሳምባ ካንሰር ቁጥር 1 አጋላጭ የሆነ ምክንያት ነው። ማጨስን ማቆም ጤናን ሊጠብቁ ከሚችሉ በጣም አስፈላጊ ነገሮች ውስጥ አንዱ ነው። ጥናቶች እንደሚሉት ከሆነ ማጨስን ማቆም እድሜን እስከ 10 ዓመት ሊጨምር ይችላል። ስለዚህም የምናጨስ ከሆነ ማጨስን ማቆም ይጠበቅብናል ማለት ነው። እድሜያችንን ለማርዘም ስንል እንዲሁም ደግሞ ጤናችንን በከፍተኛ ሁኔታ ለመጠበቅ ስንል ማለት ነው። ስለዚህ ክቡራን ቤተሰቦች እንደ አጠቃላይ እነዚህ ጤናማ የአኗኗር ዘይቤ የምንላቸው ወይም ደግሞ ጤንነታችንን አጠቃላይ ማህበራዊ ጤንነታችንን፣ አእምሯዊ ጤንነታችንን እንዲሁም ደግሞ ከሰዎች ጋርም ያለንን ግንኙነት መልካም በሆነ መልኩ ለማዳበር የሚጠቅሙን ጤናማ የአኗኗር ዘይቤ እንድንኖር የሚያስችሉን መንገዶች ወይም ደግሞ ዘዴዎች ናቸው ማለት ነው። እንግዲህ በብዛት ጤናማ የአኗኗር ዘይቤን መከተል ይኖርብናል ስንል እንሰማለን። ይህ ማለት እንግዲህ የተለያዩ በሽታዎች ስጋትን ለመቀነስ ሲባል ነው። ይህ ማለት አሁን ያልኳችሁን እነዚህ ልምዶች የምናዳብር ከሆነ ወይም ደግሞ የምንከተል ከሆነ በእርግጠኝነት ለበሽታ የመጋለጥ እድላችን ሙሉ በሙሉ ያነሰ ይሆናል ማለት ነው። Especially ደግሞ እነዚህ chronic የሚባሉ በሽታዎች ለምሳሌ የስኳር በሽታ፣ የደም ግፊት፣ የካንሰር በሽታ ያሉ እንዲሁም ደግሞ እንደ ስትሮክ ያሉ በሽታዎች አደገኛ የሆኑ በሽታዎችን በከፍተኛ ሁኔታ መከላከል የምንችልበት አንዱ ዘዴ ነው ማለት ነው። ስለሆነም ታዲያ እነዚህን ጤናማ የሆኑ የአኗኗር ዘይቤዎችን ልምዳችን ማድረግ ይጠበቅብናል። በእነዚህ ዘዴዎችም መኖር ይገባናል ማለት ነው። ይህ የዛሬው ቪዲዮ ምክሬ ነው። በአጠቃላይ ለዛሬ የነበረን የጤና ትምህርት ይህን ይመስል ነበር። ጠቃሚና አስተማሪ ሆኖ ካገኛችሁት like ም share ም ሳታደርጉ አትለፉት። ለዛሬ በዚያ በቃው። በቀጣይ ደግሞ በሌላ አስተማሪ የጤና ትምህርት የምንገናኝ ይሆናል። እስከዛው ቸር ሰንብቱ።